በህንድ የፊልም ኢንዱስትሪ ትልቅ ስምና ተወዳጅነትን ያተረፈው ኦኤም ፑሪ በልብ ህመም ምክንያት በ66 ዓመቱ ከዚህ ዓለም በሞት ተለይቷል። ፑሪ ብዙ ተወዳጅ የህንድ ፊልሞች ላይ ከመተወን ባሻገር ዓለም አቀፍ የሆኑ ሌሎች ስራዎችም አሉት። ማህተማ ጋንዲ ታሪክ ላይ የሚያውጠነጥነው ፊልምን ጨምሮ ሌሎች በተወሰኑ የብሪቲሽ ፊልሞች ላይ አስገራሚ የትወና ብቃቱን አሳይቷል። በዚህም የተነሳ ለብሪቲሽ የፊልም ኢንዱስትሪ አስተዋጽኦ በማበርከት በሚል የ OBE ሽልማትን ተቀዳጅቷል። ፑሪ በህንድ የፊልም ዓለምም ሆነ በዓለም በህንድ ፊልም አፍቃሪያን ታዋቂና ተወዳጅ አክተር መሆኑ ይታወቃል። በቦሊውድ ብቻ ሳይሆን በሆሊውድ ውስጥ ዘልቆ መግባት የቻለው ፑሪ The Reluctant Fundamentalist፣ Charlie Wilson's War እና The Hundred Foot Journey Alongside Dame Helen Mirren በተሰኙ ፊልሞች ላይ ምርጥ ብቃቱን ከማሳየቱ በተጨማሪ ከጃክ ኒኮልሰን እና ቶም ሃንክስ ከመሳሰሉ ታዋቂ አክተሮች ጋር የተወነ የቦሊውድ ፈርጥ ነበር። አክተሩ እስከ ህልፈተ ህይወት አብራው ከነበረችው ናንዲታና ከብቸኛ ወንድ ልጃቸው ኢሻን ጋር በጋራ ነበር የሚኖረው። እንግዲህ በህንድ የፊልም ዓለም፣ በቦሊውድ ውስጥ ማለት ነው፣ ትልቅ ስም ያለውና ለሀገሪቱ የፊልም እድገት ትልቅ አስተዋጽኦ ያበረከተው ኦኤም ፑሪ በ66 ዓመቱ ከዚህ ዓለም በሞት ተለይቷል። ህልፈተ ህይወቱን ተከትሎ የህንድ ጠቅላይ ሚኒስትርን ጨምሮ ታላላቅ ባለስልጣናት የተሰማቸውን ጥልቅ ሐዘን እየገለጹ ይገኛሉ።